ክቡራትና ክቡራን ተመልሰን ተገናኝተናል። የመወዳ ዝግጅታችንን እየተከታተላችሁ ትገኛላችሁ። ስለ መወዳችን የትኛውም አስተያየት ካላችሁ 9282 ላይ MM ን አስቀድማችሁ አስተያየት መስጠት ትችላላችሁ። ከመወዳ ዝግጅታችን የትኛውን ነው የምትወዱት፣ የትኛው ፕሮግራም ለእናንተ ሕይወት ቅርብ ነው የሚለውን አስተያየት ብትሰጡን ተመልካቾቻችን እናመሰግናችኋለን። ሰዓቱ ዳር እስከ ዳር የተሰኘው ዝግጅታችን ወደ እናንተ የሚደርስበት ሰዓት ነው። ዳር እስከ ዳር ዝግጅታችን ዓለማችን ላይ በየሴኮንዱ በየደቂቃው የሚከሰቱ አዳዲስ ዜናዎች አሉ። ከነዚህ አዳዲስ ዜናዎች፣ አዳዲስ ወሬዎች መሀል አጃኢብ የሚያሰኘው የትኛው ነው የሚለውን በዳር እስከ ዳር ዝግጅታችን የምንቃኝበት ፕሮግራማችን ነው። ዳር እስከ ዳር ፕሮግራማችን ከመወዳችን ተነስቶ ዓለምን ያካልላል። እናንተ ተመልካቾቻችን ደግሞ አጃኢብ እያላችሁ እየተገረማችሁ ዳር እስከ ዳርን ትከታተላላችሁ። መልካም ዳር እስከ ዳር።
በቻይና ቾንግቺንግ በሚገኘው ዳዶንግ ወንዝ ገደል ላይ 150 ሜትር የሚዘረጋ ተንጠልጣይ ድልድይ ደህንነቱ ያልተጠበቀ ስለሚመስል የዓለማችን አስፈሪ ተንጠልጣይ ድልድይ ተብሏል። በቾንግ ኪንግ ሎንግ አውራጃ የሚገኘው የዳዶንግ ወንዝ ገደል ተንጠልጣይ ድልድይ በአጋጣሚ የተገነባ እንጂ ታስቦበት አይደለም። ሹንግባኦ የተባለውን ድልድይ ለመገንባት ወደዚያ አካባቢ የተጓዙ ሰራተኞች በገጠማቸው የመሠረተ ልማት ግንባታ አለመመቻቸት ይህንን አስደናቂ የሆነ ግንባታውን ለማመቻቸት የተነደፈ ድልድይ ገንብቷል። በዋናነት ሊገነባ የታቀደው የሻንግባኦ ድልድይ ሲጠናቀቅ በዳዶንጌና በዣሂጁ ወንዞች ላይ የሚዘረጋው የዓለም ትልቁ ባለ ሁለት ቅስት ድልድይ ይሆናል። ነገር ግን ይህን ታላቅ መዋቅር ለመገንባት ሰራተኞች ወደ ትንሹ ተራራ የሚደርሱበት መንገድ ያስፈልጋቸው ነበር። ለዚህም ሲባል ጊዜያዊ መተላለፊያ ድልድይ የሚለውን ሐሳብ ያዋጡት ያኔ ነው። ከግዙፍ ገደል በስተ ምዕራብ በኩል 240 ሜትሮችን በመዘርጋት የዓለማችን አስፈሪ ተንጠልጣይ ድልድይ ተብሎ የሚጠራውን ይህንን ድልድይ በ12 ሜትር ስፋት ሰርተውታል። ነገር ግን አንድ ተሽከርካሪ ብቻ ነው በአንድ ጊዜ ለማሳለፍ የሚያስችለው። እስካሁን ምንም አይነት የቴክኒክ ችግር ገጥሞት የማያውቅ ሲሆን በዚህ ድልድይ ላይ የሚተላለፉት በሹንግባኦ ድልድይ ላይ የሚሰሩ የጭነት መኪናዎችና የግንባታ ማሽኖች ብቻ ናቸው። ይህ ማለት ግን በዚህ አስፈሪ ድልድይ ላይ ማለፍ ቀላል ነው ማለት አይደለም። ይህ ተንጠልጣይ ድልድይ ለተጨማሪ ድጋፍ ማማዎች ወይም ዘንበል ያለ ኬብሎች ስለሌለው በዓለም ላይ አስፈሪና ያልተረጋጉ ድልድዮች ተርታ ይመደባል። በየትኛውም ሰዓት ሊፈርስ እንደሚችል በሚነገርለት በዚህ ድልድይ ላይ ለመሻገር ትልቅ ድፍረት ይጠይቃል። መቼም ነፍሳቸውን ላላህ ሰጥተው ሸሃዳ ይዘው ይሆናል ይህንን ድልድይ እየተሻገሩ የሚገኙት። አብዛኞቻችን ለአይጦች ያለን እይታ ከፍራቻ አለፍ ሲል ከጥላቻ አይዘልም። አልባሶቻችንን፣ እህላችንንና የግል ማህደራችንን ሳይቀር ቅርጥፍ አድርገው የሚበሉብን አይጦች ከዓይናችን ለማራቅ የማናደርገው የማንፈነቅለው ነገር የለም። አይጦችን ከሳይንስ ጋር አጣምረን እናስብ ካልን ደግሞ ቀድሞ የሚመጣብን ነገር በቤተ ሙከራ ውስጥ ምርምር እንደሚደረግባቸው ነው። ዛሬ ይዘንላችሁ የመጣነው የአይጦች ተግባር ከዚህም የዘለለ ነው የሚል ነው። ለ9 ወራት ያህል ተምረው ተመርቀው ሥራ ላይ ተሰማርተዋል። ልዩ እንክብካቤ የሚደረግላቸው፣ የሥራ ሰዓት፣ የእረፍት ጊዜ የተመደበላቸው አይጦች አሉ ብንላችሁ ምን ትሉ ይሆን? እነዚህ አይጦች በሥራቸው ጀግና የሚል ስያሜ እስከ ማግኘት የደረሱ ናቸው። አርማወር ሃንሰን የምርምር ኢንስቲትዩት የአፖፖ ፕሮጀክት የሰለጠኑ አይጦችን በመጠቀም የቲቢ በሽታን መለየት እንደሚቻል የሚያሳይ ምርምር እያካሄደ ይገኛል። አርማወር ሃንሰን የምርምር ኢንስቲትዩት አዲስ አበባ ውስጥ ከሚገኙ 60 ጤና ጣቢያዎች ጋር አብሮ እየሠራ ሲሆን ሰዎች በራሳቸው ተነሳሽነት ህመም ሲሰማቸው ወደ እነዚህ ጤና ተቋም በሚሄዱበት ጊዜ የቲቢ በሽታ ምልክቶችን ካሳዩ የምራቅ ናሙና እንዲሰጡ ይደረጋሉ። የተለመደው አሰራርና የምርመራ ሂደት አድርገው እነሱ የራሳቸውን ሥራ ከጨረሱ በኋላ ምራቃቸው ከመጣል ይልቅ አርማወር ሃንሰን የምርምር ኢንስቲትዩት ያስረክባሉ። አይጦቹ ምራቃቸውን በማሽተት በጤና ተቋማቱ በሽታው የለበትም የተባለውን ግለሰብ እነሱ አለበት ካሉ በቀጥታ ምርምሩን እያከናወነ ባለው የጤና ድርጅት ተጨማሪ ምርመራዎችን በማድረግ ሪፖርት የሚደረግ ሲሆን በዚያ መሰረት ግለሰቦቹ ሕክምና ይጀምራሉ። ጁሊያ ትባላለች። በአሃሪ የአፖፖ ፕሮጀክት ናሙናን በማሽተት የቲቢ በሽታን ከሚለዩት ስልጡን አይጦች አንዷ ናት። 200 ናሙናዎችን በ20 ደቂቃ ውስጥ በማሽተት መርምራ ጨርሳለች። የሥራ ትጋቷን ለመጨመር አስቀድመው የተለዩ ቲቢ የተገኘባቸው ናሙናዎችን ስትለይ የማበረታቻ ሽልማት በምግብ መልኩ ይሰጣታል። በእርግጥ እነዚህን ናሙናዎች ከጁሊያ በተጨማሪ ሶስት አይጦች እንዲያሸቱት ይደረጋል። ምርመራውን የሚያከናውኑት እነዚህ አራቱ አይጦች ጫር ጫር በማድረግ አሊያም ከ3 ሰከንድ በላይ በመቆየት የቲቢ በሽታ እንዳለባቸው የጠቆሟቸውን ናሙናዎች ወደ ቤተ ሙከራ ይላካሉ። በ2010 አጋማሽ በተጀመረው ፕሮጀክት በምርመራ ስራው ላይ የተሰማሩት አይጦች የሳምባ ቲቢን ነው የሚለዩት። እስካሁን ባለው ሂደትም 150 ሺህ ያህል የቲቢ በሽታ ያለባቸውን ናሙናዎች ለይቷል። በዚህ የበሽታውን ስርጭት ለመግታት የሚደረገው ሀገራዊ ርብርብ ውስጥ የበኩላቸውን እያደረጉ ነው። ቲቢ በትንፋሽ የሚተላለፍ ከመሆኑ ጋር አንድ ሰው አልታከመም ማለት በዓመት ከ10 እስከ 15 ሰው በዚያ በሽታ የመጠቃት ዕድሉ ከፍተኛ ነው። እስካሁን በኢትዮጵያ ወደ 1980 ያህል ናሙናዎች ቲቢ የለባቸውም ተብለው በዚህ ምርመራ ግን ሊገኝባቸው ችሏል። የቲቢ ምርመራን በአጭር ጊዜና አነስተኛ በሆነ ወጪ በማከናወን ረገድ የሚደረገው ፕሮጀክት አፍሪካ ውስጥ ኢትዮጵያን ጨምሮ በሦስት ሀገራት እየተተገበረ ነው። በእስካሁኑ ሂደትም በታንዛኒያ፣ ሞዛምቢክና ኢትዮጵያ ከ30 ሺህ የሳምባ ቲቢ ያለባቸው ሰዎች በመለየት ሕክምና ማድረግ አስችሏል። ከደቡባዊ ኬንያ እስከ ሰሜናዊ ደቡብ አፍሪካ ድረስ ያሉት እነዚህ የአይጥ ዝርያዎች ፈንጂ አነፍንፎ በመለየትም ጭምር አገልግሎት እየሰጡ ይገኛሉ። አይገርምም? በመርዝ በወጥመድ አሳደን የምንጨርሳቸው፣ ስናያቸው ምቾት የማይሰጠን፣ አልፎም ፍርሃት ጭምር በውስጣችን የሚነዙት እነዚህ አይጦች በቤተ ሙከራ ውስጥ እየሰጡ ያሉት ግልጋሎት ይህ ነው የሚባል አይደለም።